ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። በ2014 በጀት ዓመት 7 ወራት ውስጥ 196.7 ቢሊዮን ብር ገቢ ለመሰብሰብ መቻሉን የገቢዎች ሚኒስትሩ አቶ ላቀ አያሌው ገለጹ። ከሐምሌ እስከ ጥር ባሉ 7 ወራት በበርካታ ተግዳሮቶች ውስጥ ቢሆንም 212.8 ቢሊዮን ብር ለመሰብሰብ ታቅዶ የእቅዱን 92.4% በማሳካት 196.7 ቢሊዮን ብር ለመሰብሰብ ተችሏል። ከ2013 በጀት ዓመት ተመሳሳይ ወራት ጋር ሲነጻጸርም የብር 27.4 ቢሊዮን ብር እድገት መመዝገቡን ገልጸዋል። የተሰበሰበው ገቢ በአገሪቱ በተፈጠረው የጸጥታ ችግር ምክንያት አራት ቅርንጫፎች ከስራ ውጭ በሆኑበትና የኮሮና ወረርሽኝ ተጽዕኖ ባለበት ሁኔታ ውስጥ በመሆኑ በጣም ጥሩ የሚባል መሆኑን ሚኒስትሩ አቶ ላቀ አያሌው አመልክተዋል። ለውጤቱ መገኘት ከፍተኛ አስተዋጽኦ ያበረከቱት በወቅቱ ግብራቸውን አስታውቀው በሚከፍሉ ግብር ከፋዮች፣ የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞች ኃላፊነትን በብቃት መወጣት፣ አጋር አካላትና ሕዝቡ የጋራ ጥረትና ድጋፍ መሆኑን የገቢዎች ሚኒስትሩ አቶ ላቀ አያሌው በማህበራዊ ትስስር ገጻቸው አስታውቀዋል። በኢትዮጵያ የባንኮች እድገት በተደራሽነትና በቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። አሁን ላይ ካሉት ባንኮች በተጨማሪ የተለያዩ የባንክ አገልግሎቶችን ለመስጠት በርካታ ባንኮች በመቋቋም ላይ ይገኛሉ። በሀገሪቱ የፋይናንስ ተደራሽነት ላይ ገና ብዙ መስራት የሚጠበቅ ቢሆንም ይህን ለማሳደግ ግን ስራዎች እየተሰሩ መሆናቸው ነው የሚገለጸው። ታዲያ በስራ ላይ የሚገኙ ባንኮች ለግል ዘርፍ ብድር በማቅረብ ዜጎችን ተጠቃሚ ለማድረግ እየሰሩ መሆናቸውን በተደጋጋሚ ይገልጻሉ። የኢትዮጵያ ንግድ ባንክ እስካሁን 860 ቢሊዮን ብር ብድር ማሰራጨቱን ነው ያስታወቀው። ይህም አርሶ አደሩን ተጠቃሚ ለማድረግ ለማዳበሪያ አቅርቦት፣ በከተማ የቤቶች ልማትን ጨምሮ ለተለያዩ የልማት ስራዎች ፋይናንስ እየቀረበ መሆኑን ከባንኩ የተገኘ መረጃ ያመለክታል። ባንኮች ብድር በማቅረብ ዜጎችን ተጠቃሚ ለማድረግ ትኩረት ሰጥተው እንደሚሰሩ ቢገልጹም ሁሉንም የህብረተሰብ ክፍል ግን ያማከሉ አይደለም። በተለይም ባንኮች ለአርሶ አደሩና አርብቶ አደሩን ተጠቃሚ ለማድረግ በቂ ብድር ሲያቀርቡ እንደማይስተዋልም በተደጋጋሚ የሚነሳ ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድም በኢትዮጵያ ንግድ ባንክ 80ኛ ዓመት ዋና መስሪያ ቤት ህንፃ ምረቃ ላይ እንደገለጹት ባንኮች የሚያቀርቡት ብድር አርሶ አደሩና አርብቶ አደሩን ተጠቃሚ ለማድረግ ትኩረት ሰጥተው መስራት እንዳለባቸው ነው ያሳሰቡት። በዚህ ጉዳይ ላይ ማብራሪያ የሰጡን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ባንኮች የሚሰጡትን ብድር ሁሉንም የህብረተሰብ ክፍልና ሀገራዊ ጠቀሜታቸው ጉልህ ለሆኑ ዘርፎች ያማከለ ሊሆን እንደሚገባ ተናግረዋል።
ለአርብቶ አደሩና ለአርሶ አደሩ ብድር ማግኘት እንዲችሉ በስፋት ተንቀሳቃሽ ንብረቶችን፣ ግመሎቻቸውን፣ ፍየሎቻቸውን አስይዘው፣ እርሻ ላይ ያለ ሰብልን አስይዞ መበደር እንዲችሉ already ሕጉ ፈቅዷል። ያን ግን ማስፈጸም ላይ የራሱ ተግዳሮቶች አሉ። ያንን በፍጥነት ገብቶ የኢንቨስትመንት ምክርም መስጠት አለባቸው ባንኮች ከዚህ አኳያ። ሌላው ከተደራሽነት አኳያ ያንን ካልኩኝ፣ ባንኮች ግን በተጨማሪ ማድረግ ያለባቸው ነገር እንደ ሀገር የሀገርን የልማት አቅጣጫና ፖሊሲዎችን ተመልክቶ የተለያዩ በጣም በፍጥነት ገንዘብ የሚያመጡ ዘርፎች ላይ ግን ለዘላቂ ልማት፣ ለእሴት ጭመራ ብዙ value የሌላቸው ዘርፎች አሉ። እነዛ ዘርፎች ላይ ብቻ ብድር ከማበደር ይልቅ ለሀገርም ዘላቂ ልማት ለእነሱም ዘላቂ ኢንቨስትመንት ሊሆን የሚችለው ላይ በትንሽ ፋይናንስ ሲደረግ የቆየው ግብርና፣ የአምራች ኢንዱስትሪው፣ ማዕድን የምንላቸው ዘርፎች ላይ በደንብ invest ማድረግ አለባቸው።
ባንኮች ለውድድር ራሳቸውን ዝግጁ ማድረግ ይገባቸዋል ያሉት ሚኒስትሯ በቴክኖሎጂ ረገድም ትኩረት በመስጠት አቅማቸውን ማሳደግ እንደሚኖርባቸው ተናግረዋል።
ባንኮች ዘመናዊነትን፣ በቴክኖሎጂ የተደገፈ መሆንን፣ ውጤታማነትን በማጠናከር ከዛ በተጨማሪ ግን ትልቁ የንግድ ባንኮቻችን የኢትዮጵያን ንግድ ባንክ ጨምሮ በተለያየ ምክንያት የሚሰጡት የብድር አይነትና አገልግሎት በጣም ውስን ነው። ይሄ product ና service የምንላቸው ማለት ነው። ክቡር ጠቅላይ ሚኒስትሩ አሁን ሲሉ እንደተመለከትነው በጣም ጥቂት ዘርፎች ላይ፣ ጥቂት ግለሰቦች ላይ ነው በብዛትና ያንን ማስፋት፣ የሚያቀርቡትን አገልግሎት የብድር አይነት ይሄ products የምንላቸውን በማስፋት ተወዳዳሪ መሆን ይጠበቅባቸዋል ማለት ነው።
ግሩም ነው።
በኢትዮጵያ የሲሚንቶ ምርታማነትን ለማሳደግ በዘርፉ ያለውን የሰለጠነ የሰው ኃይል እጥረት መፍታት ያስፈልጋል ተባለ። የሰለጠነ የሰው ኃይል እጥረቱ የሲሚንቶ ፋብሪካዎች የአቅማቸውን ያክል እንዳያመርቱ ዋነኛ ማነቆ መሆኑም ተነግሯል። ጌታቸው ባልቻ ተጨማሪ አለው።
የዳንጎቴ ሲሚንቶ ፋብሪካ በኢትዮጵያ የሲሚንቶ አቅርቦት ከ25 እስከ 26% ድርሻ አለው። ፋብሪካው ባለፈው ዓመት 2.4 ሚሊዮን ቶን ሲሚንቶ ያመረተ ሲሆን ይህም የማምረት አቅሙን 95% ውጤታማ በሆነ መንገድ መጠቀሙን ያሳያል። የፋብሪካው አስተዳደር ብቃት ከፍተኛ መሆን የዚህ ዋነኛ ምክንያት ነው።
We are running 24 hours, 7 days, full year.
24 ሰዓት ነው የምንሰራው። በሳምንት 7 ቀናት፣ ዓመቱን ሙሉ በሙሉ ትኩረት ነው የምንሰራው። ፋብሪካው ሳያቋርጥ መስራቱን ማረጋገጥ እንፈልጋለን። ይህ ደግሞ ከፋብሪካው ዋና ስራ አስፈጻሚ እታች እስካሉ ሰራተኞች በቁርጠኝነት የሚከናወን ነው።
ዳንጎቴ ላይ ያለው የማምረት አቅም አጠቃቀም efficiency በዓለም best capacity utilization standard ላይ ነው ያለው። በዓለም best 95% availability፣ በጣም the best standard 85% እና 15% down time ለጥገናና ለሌሎች availability ማድረግ ነው። ይሄ capacity utilization የማምረት አቅም አጠቃቀም ወደዛ ያሳደጉት በሌላ በምንም አይደለም፣ በ management competitiveness ነው።
የዳንጎቴ ሲሚንቶ ፋብሪካ በ600 ሚሊዮን ዶላር በላይ ወጪ ከ7 ዓመት በፊት ተገንብቶ ወደ ስራ የገባ ፋብሪካ ነው። ይህ ፋብሪካ እንግዲህ ከውጭ ቀጥታ ኢንቨስትመንትነቱ ባለፈ በቴክኖሎጂም እጅግ በዘመናዊ ቴክኖሎጂዎች የተደራጀ ፋብሪካ ነው። ይህም እንግዲህ ለኢትዮጵያ የሲሚንቶ ኢንዱስትሪ የቴክኖሎጂ ሽግግር በማድረግ በኩል ትልቅ አስተዋጽኦ ማበርከቱ ነው የሚገለጸው።
ቀደም ሲል ሙሉ ለሙሉ በሀገር ውስጥ በውጭ ዜጎች ይሰራ የነበረው በአሁኑ ሰዓት almost 60% ማለት እችላለሁ በአገር ውስጥ ሰራተኞች ተደግፏል።
በኢትዮጵያ የሲሚንቶ ፋብሪካዎች የማምረት አቅማቸውን ያህል የሚሰሩ ባለመሆኑ የሲሚንቶ ፍላጎትና አቅርቦት እንዳይጣጣም አድርጓል። የፋብሪካዎቹን የማምረት አቅም አጠቃቀም ችግር ለመፍታት የሰው ኃይላቸውን አቅም ማሳደግ ቁልፍ ጉዳይ መሆኑ ተገልጿል።
የ top management ከዋና ስራ አስፈጻሚ ጀምሮ እስከ high level technicians ን ያለው supervisors ድረስ ያለው ኃይል በአብዛኛው በኢትዮጵያ ድሮ እንደምታውቁት የሙገር ሲሚንቶ፣ ከዛ ቀጥሎ ደግሞ ድሬዳዋ፣ እንደዚሁም ደግሞ የመሰቦ ሲሚንቶችም ድሮ በሙገር ያለውን የተወሰነ የሰው ኃይል drain አድርገው የጀመሩ እንጂ ሲሚንቶ በዚህ መልኩ ኢንቨስትመንቱ በአጭር ጊዜ ሲያድግ በአገር ውስጥ የተፈጠረ የሲሚንቶ የማስፈጸም አቅሙ ላይ high level የሆነ አመራር አልነበረም። የሰው ኃይሉ ላይ ለነባሩም ለአዳዲሶቹም serious የሆነ ግንባታ ይፈልጋል።
የሲሚንቶ ፋብሪካዎችን የማምረት አቅም ለማሳደግ የኤሌክትሪክ ኃይልን በቀጥታ ከብሔራዊ የኤሌክትሪክ ኃይል ቋት እንዲያገኙ መደረጉ በቅርብ ከተከናወኑ ውጤታማ ተግባራት አንዱ ነው።
ዋናው የምንጠቀምበት መስመር የሱሉልታ line ነው። ያ የሱሉልታ መስመር ያው በእኛ በራሳችን ሙሉ መስመሩ ወደ 57.4 ኪሎ ሜትር ከሱሉልታ እስኪ እዚህ ሙገር ዳንጎቴ ድረስ በእኛ የተገነባ ነው። እሱን ነው እንደ ዋናው የምንጠቀመው።
በኢትዮጵያ አሁን በስራ ላይ የሚገኙ 11 ያህል የሲሚንቶ ፋብሪካዎች በዓመት 12.5 ሚሊዮን ቶን ሲሚንቶ የማምረት አቅም ቢኖራቸውም በተጨባጭ እያመረቱ ያለው ከ8.5 ሚሊዮን ቶን አይበልጥም።
በደቡብ ምዕራብ ክልል ቦንጋ ከተማ ከ5 ዓመት በፊት በወሰዱት 200 ሺህ ብር ብድር በዳቦና እንጀራ ማምረትና ማከፋፈል ስራ በመሰማራት ካፒታላቸውን 15 ሚሊዮን ብር ያደረሱ አራት ወጣቶች ከ100 በላይ ለሚሆኑ ወጣቶች ተጨማሪ የስራ ዕድል መፍጠር ችለዋል። የሂቲ ዳቦና እንጀራ አምራችና አከፋፋይ በሚል መጠሪያ የሚታወቀው የወጣቶቹ ማህበር ምርቱን ለከተማዋ ነዋሪዎች የሚያቀርቡበት 10 የመሸጫ ሱቆችና አንድ ካፍቴሪያ እንዳለው የማህበሩ ዋና ስራ አስኪያጅ ወጣት አብዱል ቃድር መኮ ይናገራል። ከራስ አንደበት ተከታትለን እንመለስ።
ስሜ አብዱልቃድር መኮ ይባላል። ከፋ ዞን ቦንጋ ከተማ ነዋሪ ነኝ። የተሰማራሁት በዳቦና እንጀራ፣ ኬክና እንዲሁም ካፌና ሬስቶራንት ስራ ላይ ከ15 ሺህ ከ20 ሺህ በላይ ዳቦዎች ይመረታሉ በቀን። Cookies ምርት እናመርታለን። እነዚህ cookies ኦች ደግሞ በዚሁ በአካባቢያችን ብቻ ተመርቶ እዚሁ የሚቀሩ አይደለም። አጠቃላይ በአጎራባች ከተማችን፣ ዞናችን እንዲሁም በቴፒ፣ በሚዛን፣ በተለያየ አጠቃላይ ወረዳችን የምንልካቸው የ cookies እና የጣፋጭ ዳቦዎች ምርቶች አሉ። ወደ 17 አይነት ዳቦ እናመርታለን። ኬኮችንም እንደዚህ የተለያዩ ኬኮችን እናመርታለን። እንዲሁም ካፌና ሬስቶራንት ላይ ምግቦች አሉን። እንጀራ ደግሞ already በቀን ቢያንስ ከ10 ሺህ እንጀራ በላይ እናመርታለን። ይህ የምናመርተው ምርት ሌላ የሚቀበለን ተቋም ኑሮ ሳይሆን በራሳችን ቅርንጫፍ ላይ የምናከፋፍለው ነው። አሁን በቀን የምናገኘው ከዳቦም ከእንጀራውም ከካፌውም 150 ሺህ ብር አካባቢ እናገኛለን። አሁን ላይ ቤት ኪራይም በከፍተኛ ዋጋ ነው የተከራየ ነው። በተለይ ከማምረቻ እንደዚህ ከመንግስት ከስልጣን ውጭ ያሉ እንደ ካፌ አይነቶቹ አሁን ካፌው 400 ሺህ ብር ነው በአመት የተከራየ ነው። እንደዚህ አይነት ወጪዎችን ይሸፍናል። 2008 ዓመተ ምህረት ላይ አራት ሆነን ነው ስራ የጀመርነው። ካፒታላችንም ያው 200 ሺህ ብር ብድር በመውሰድ ነው የጀመርነው ከኦሞ ማይክሮ። የብድር ድጋፍ ስናገኝ ምንም አልነበረንም። አራታችንም ምንም አይነት ማስያዣም ስላልነበረን የቦንጋ ከተማ አስተዳደር በራሱ ዋስትና ነው ዋስትና የገባው፣ የበራሱ ትልቅ ድጋፍ ነው። ሌላው የከፋ ዞን አስተዳደሩም በጣም ደግፎናል። በሞራል፣ በስልጠና። ይሄ እንዲሁ ዝም ብለን በነግደን ብቻ ያገኘነው አይደለም፣ በስልጠና ያገኘነው ለውጥ ነው። ይሄ ለውጥ የተለያየ ስልጠናዎችን በአመት ሶስቴ አራቴ እንወስዳለን። ዞኑ ይልከናል። እንዲሁም የእውቀት gap ኣችንን የምናሻሽልበት ሁኔታ ይፈጥርልናል። እንዲሁም ይህ ማሽኖች ሲገቡ አሁንም ከቀረጥ ነፃ ተደርጎ ነው የገባልን። ይህንንም የዞኑ ድጋፍ ተደርጎልን ነው እና የከተማ አስተዳደሩ፣ የቦንጋ ከተማ አስተዳደር እና የከፋ ዞን አስተዳደር ድጋፍ በጣም ከፍተኛ ነው። አሁን ላይ አጠቃላይ እዚህ ያለ ማሽንና አሁን ከምገባው ከልማት ባንክ ባስመጣነው ማሽን ጋር ጨምሮ ወደ 15 ሚሊዮን ብር የሚያክል ካፒታል አለ በዚህ በክላስተር ማዕከል እና በሌሎች ሁለት ማምረቻዎችና ቅርንጫፍ ላይ ያሉ አጠቃላይ ሰራተኞችን ጨምሮ 115 ሰራተኞች አሉ።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሰለሞን።